የአዲስ አበባ ከተማ አስተዳደር ለቀናት ሲያካሄደው የነበረውን የ2016 ግምገማውን አጠናቋል። አስተዳደሩ በበጀት ዓመቱ በልማት ስራዎች አበረታች አፈጻጸም ማስመዝገቡ የተገለጸ ሲሆን፣ ሊታረሙ ይገባል የተባሉ ጉዳዮችም በግምገማው ወቅት ተነስተዋል።
መረጃ ማዛባት፣ መረጃ ማዘግየት፣ የቀጠሮ የጥሪ ወረቀት ማዘግየት፣ በዚህና መሰል ጉዳዮች የሌብነትና ብልሹ አሰራር ላይ ያለው ነገር ሊታረም ይገባል የሚል አይተናል። ምግብ መድኃኒት ላይ ጥሩ እንቅስቃሴ ሪፎርም ውስጥ ከተገባ በኋላ የመጣው እንቅስቃሴ በደንብ recognize ይደረጋል። በዛው ልክ ግን አሁንም ያልተሻገርናቸው ብቃት ማረጋገጫ በመስጠት ሂደት ውስጥ በእጅ መንሻ የሚሰጡ ጉዳዮች አሁንም አሉ።
ጠንካራ የህዝብ ንቅናቄ ፈጥሮ ተግባራትን፣ የልማት ስራዎችን፣ ሰው ተኮር ተግባራትን ለማከናወን የተካሄደበት ርቀት ውጤታማ እንደሆነና አመራሩም በዚህ ሂደት ውስጥ የነበረው ተሳትፎ ጠንካራ እንደነበረ አይተናል።
በኮሪደር ልማት ስራዎች የከተማዋን ውበት የገለጡ ስራዎች መሰራታቸው የተነሳ ሲሆን፣ ለዓመታት አስተዳደሩ የአቅሙን ያክል ገቢ አይሰበስብም በሚባልበት የገቢ አሰባሰቡም ላይ ስኬታማ ዓመት ማሳለፉ ተገልጿል። በጀት ዓመቱ የከተማዋን ገጽታ የቀየሩ፣ የዜጎችንም ፍትሐዊ ተጠቃሚነት ያረጋገጡ ስራዎች መከናወናቸው ተገልጿል።
የህዝቡ እርካታ በሰራነው ስራ ልክ ነው ወይ የሚለውን እያረጋገጥን እንምራ የሚል 2015 ማጠቃለያ ግምገማችን ላይ ያስቀምጠናል። ያከናወናቸውን ስራዎች ቆጥረን እንይዛለን። እነዚያ ስራዎች በህብረተሰብ ውስጥ ያላቸውን impact ግን ማመላከት አለብን የሚል የጋራ አቅጣጫ አስቀምጠናል። ከዚህ አኳያ ነው የምንመዝነው። ከዚህ አኳያ ስንመዝን በ2016 ያሳካናቸው ስራዎች አብዛኛዎቹ ወይም ሁሉም በሚባል ደረጃ ከህዝብ አኳያ ይሁንታን ያገኙ ስራዎችን አሳክተናል።
ከ91 እጅ በላይ አሳካን ስንል ቀላል ነገር ይመስላል። Average ነው፣ አማካይ ነው። የከተማዋን ገጽታ transform ያደረገ ስራ መስራት ተችሏል። በዚህ በጀት ዓመት ከ18,091 በላይ ፕሮጀክቶችን ፈጽመን ጨርሰን ለህዝብ አገልግሎት ክፍት እንዲሆኑ አድርገናል ስንል የሚቆጠሩ፣ የሚታዩ፣ በየሰፈሩ ያሉ፣ ትላልቆቹ ደግሞ በጋራ የምናውቃቸው ናቸው።
በአገልግሎት አሰጣጥ ላይ ዜጎችን የሚያጉላሉ አመራሮች መታየታቸው የተገመገመ ሲሆን፣ ይህም ተቋማዊ አቅምን በመገንባት ሊታረም ይገባል ነው የተባለው።
አመራሩ communicate ማድረግ አለበት ካልነው አንጻር ጅምር ስራዎቹ ጥሩ ናቸው፣ ግን በቂ አይደሉም። አጠቃላይ እንደ ተቋምም አንድ system ም የሰራናቸው ስራዎች፣ አስተሳሰቦችን የበላይነት ለማምጣት የሄድናቸው ርቀቶች እጅግ የሚያበረታቱ ናቸው፣ ግን መጠናከር አለበት። ከአመራር ዲሲፕሊን አንጻር still አሁንም ቢሆን የውሸት ሪፖርት፣ ውሸት challenge እያደረገ ነው። ይሄ መቀረፍ መቻል አለበት። Action ም የተወሰደ ነው። የውሸትን ለማስወገድ የተለያየ supervision፣ inspection፣ ክትትልና ድጋፍ፣ የወረቀት ሪፖርት፣ የሰው ሪፖርት የመጣ ያለ ውሸት ላይ በምናደርገው ዘመቻ ነው። So በዚህ መንገድ በትልቁ መስተካከል መቻል ያለበት ይሆናል።
ብልሽቶች አሉ። የሁሉም ሴክተር የሁሉም አመራር አድርጋችሁ የምትመለከቱን ትክክል አይደለም። እሱ መታረም አለበት። በርካታ የመንግስትን ሀብት ታግለው ያተረፉ አሉ። በኮሪደር ልማት ለምክር ቤት አንስቼዋለሁ፣ ለእናንተ አነሳለሁ። ከ7 ቢሊዮን ብር በላይ በትግል ነው ማትረፍ የተቻለው። ነገር ግን በሚዛኑ መስተካከል ያለበት የአገልግሎት አሰጣጥ ችግር ሰፊ ነው። ምን ሆነን ነው በዚህ ደረጃ ፕሮጀክት መፈጸምና ከተማ መለወጥ የቻልን አመራሮች አገልግሎትን መቀየር ያቃታል?
በበጀት ዓመቱ የዜጎች ተሳትፎ ከፍ ማለቱን የገለጹት ከንቲባ አዳነች አቤቤ በበጀት አጠቃቀም ረገድም የተሻሉ አፈጻጸም መመዝገቡን አንስተዋል።
በከተማችን የታየውን የበጎ ስራ ስናይ፣ የበጎ ፍቃድ ስራ ስናይ ከ11 ቢሊዮን ብር በላይ በዚህ በጀት ዓመት በበጎ ፍቃድ ብቻ አሰባስበን ስራ ላይ አውለናል። የህዝብ ተሳትፎ በጣም ጎልብቷል። ሌላው በጥንካሬ መነሳት ያለበት የበጀታችንን 63 እጅ ለካፒታል ነው የዋልነው፣ ለዘላቂ ልማት ነው የዋልነው፣ የህዝብን ጥያቄ መመለስ ለሚችሉ መሰረተ ልማቶች ነው የዋልነው። ይሄ transformational ነው። ወደ ኋላ ያለውን ስናይ 63 አይደለም 65 እጅ፣ 70 እጅ ለ admin ለአስተዳደር ይውል የነበረበት ከተማ ነው። በጀትን በቁጠባም ጭምር መጠቀም ችለናል።
የአዲስ አበባ ከተማ አስተዳደር በቀጣይ ዓመት የገቢ አሰባሰብን በማሳደግ የከተማዋን ውጥኖች ለማሳካት የስራ ዕድል ፈጠራ፣ የልማት ስራዎችና ኢንቨስትመንት እንዲሁም የአገልግሎት አሰጣጥ ላይ በትኩረት የሚሰራ መሆኑ ተገልጿል።